ዓለም የስነ ጥበብና የኢትዮጵያ የጃዝ ቀን በኢትዮጵያ መከበር ጀመረ። የቀኖቹ መከበር ስነ ጥበብና ፈጠራን ለትውልድ ለማሻገር ትልቅ ፋይዳ ይኖረዋል ተብሏል። መርሃ ግብሩን ያዘጋጁት የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ፣ የኢትዮጵያ ሳይንስ አካዳሚና አለ የስነ ጥበብና ዲዛይን ትምህርት ቤት ናቸው። ድልነሳ መንግስቴ ተጨማሪ ዘገባ አለው።
የዓለም የስነ ጥበብ ቀንን እንግዲህ ዛሬ ከፍተናል ማለት ነው በይፋ።
በኢትዮጵያ ሳይንስ አካዳሚ የብላቴን ጌታ ህሩይ ወልደ ስላሴ የስነ ጥበባት ማዕከል ግቢ ውስጥ ለአንድ ሳምንት የሚቆይ የስዕል አውደ ርዕይና ታዋቂው ፒያኒስት ሳሙኤል ይርጋ የተሳተፈበት የጃዝ ሙዚቃ ዝግጅት ተሰናድቷል። የተባበሩት መንግስታት ድርጅት የትምህርት የሳይንስና የባህል ድርጅት ዩኔስኮ እንደ አውሮፓውያን አቆጣጠር በ2019 ዓ.ም የመጀመሪያውን የስነ ጥበብ ቀን ማክበር መጀመሩን ያስታወሱት የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ምክትል ኃላፊ አቶ ሰርጸ ፍሬ ስብሐት ይህንን ቀን በዓለም ለስድስተኛ ጊዜ፣ በኢትዮጵያ ለመጀመሪያ ጊዜ ከኢትዮጵያ የጃዝ ቀን ጋር አጣምረን ስናከብር ምክንያት አለን ብለዋል።
የዓለም የስነ ጥበብ ማህበር የሚባል አለ። ያ የስነ ጥበብ ማህበር ከ2012 ዓ.ም ጀምሮ የሊዮናርዶ ዳቪንቺ የልደት ቀን ኤፕሪል 15 1452 ዓ.ም ነው። ያቺ ቀን ለስነ ጥበብ ልደት ነች። ለራሱ ለሊዮናርዶ ዳቪንቺ ብቻ አይደለም። ትልቅ ለውጥ ያመጣ፣ በሳይንስም በአጠቃላይ innovation በምንላቸው ጉዳዮች ላይ ሁሉ ትልቅ ሽግግር የፈጠረ ሰው ነው ሊዮናርዶ ዳቪንቺ። በአንድ ጉዳይ ብቻ የሚተነተን ሰውም አይደለም። ሙሉ ሙሉ የስነ ጥበብ እና የሳይንስ ሰው ነው። በኢትዮ ጃዝ በጣም ብዙ ርቀት ተጉዘናል። 50 ዓመታት አለፈው እንግዲህ ኢትዮ ጃዝ ከተፈጠረ። ጋሽ ሙላቱ ለዓለም በትልቅ አስተዋውቆት አንድ ትልቅ ቀመር መሆን ችሏል ኢትዮ ጃዝ። የዚሁ ተከታዮች ደግሞ ወደ ሶስት generation እየመጣ ነው። እንግዲህ አሁን የኢትዮ ጃዝ generation ከሙላቱ ቀጥሎ እንግዲህ እነ ሳሙኤል ይርጋ ድረስ ደርሷል። ስለዚህ የጃዝን መንገድ ሌሎችንም እሱ የመጣበትንም ጉዞ ለማመስገን እንዲመቸው ይሄን ቀን እንዲከበር በጣም ፍላጎት ስለነበረው ከአካዳሚው ጋር ረዥም ጊዜ ተወያይቶ ይሄ መድረክ እንዲሰናዳ ሆኗል ማለት ነው።
እውቁ ሰዓሊና ቀራጺ ተባባሪ ፕሮፌሰር በቀለ መኮንን የአለ የስነ ጥበብና ዲዛይን ትምህርት ቤት ጉምቱ ስራዎችን ሁሉም እንዲመለከት ጥሪ አስተላልፈዋል።
ከ70ዎቹ መጨረሻ እስከ ቅርብ ጊዜ 80 90ዎቹ ድረስ እንደዚሁ በብድግ ብድግ randomly የተመረጡ የስነ ጥበብ ተማሪዎች የምረቃ ስራዎች ከታሪክ፣ ከባህል ከመሳሰሉ የተሰሩ series ስራዎች ኤግዚቢሽን ይከፈታል። እነሱን ታያላችሁ። የስነ ጥበባት ቀን ስነ ጥበብ ጉዳይ ሆኖ ኢትዮጵያ ውስጥ ቀን አግኝቶ መከበሩ ትልቅ ነገር ነው። ሳይንስ አካደሚ ግቢ ውስጥ መከበሩ በሌላ ትልቅ ነገር ነው። መዝናኛ ይመስላል፣ ነገር ግን እያዝናና ዜጋን ፕሮቲንና ቫይታሚን የሚወጋ area ነው። በረዥም ጊዜ አገር ላይ ለውጥ የሚያመጣ ባህልና ስነ ጥበብ ነው። ሌላው እሳት ማጥፊያ ነው።
የብላቴን ጌታ ህሩይ ወልደ ስላሴ የስነ ጥበባት ማዕከል በባህልና ጥበብ ላይ ውይይቶች የሚደረጉበትና ትላልቅ የስነ ጥበብ ውጤቶች የሚቀርቡበት ነው። ዋና ዳይሬክተሩ ይታገሱ ጌትነት ዝግጅቱ ትውልዱን የሚያነሳሱና የሚቀርጹ ስራዎች የሚቀርቡበት ነው ብለዋል።
አለ ያዘጋጀውን የስዕል ኤግዚቢሽን ብንመለከተው ከቀዳሚ ተማሪዎች መካከል የተሰበሰቡ ምርጥ ምርጥ ስራዎች ናቸው እዚህ ውስጥ የምናያቸው። እነዚህ ስራዎች የአሁን የሚመጡትን ልጆችን inspire የሚያደርግ ነው። ወደ አዲስም መንገድም ደግሞ የሚያመላክታቸው ነው። የተለያዩ ነገሮችን ማየት ያስችላል ተብሎ ይታሰባል። የኢትዮጵያ ሙዚቃ ላይም ደግሞ በሚቀርበው ዝግጅት ላይ ሳሙኤል ይርጋ የ local ኡን አስተሳሰብ፣ የ local ኡን ቅኝት ይዞ በዓለም አቀፍ ደረጃ የሚያቀርብ ሙዚቀኛ ነው። ከዛ አንጻር ትልቅ ነገር ይኖረዋል ብለን እናስባለን። ወጣቶችን inspire ያደርጋል ብለን እናስባለን። ከዚህ በተጨማሪም የያሬድ ሙዚቃ ትምህርት ቤትና የሴሚናሪ የሙዚቃ ትምህርት ቤት ደግሞ ተማሪዎች ደግሞ ስራዎቻቸውን ያቀርባሉ። ስለዚህ በጣም outstand ባደረጉ ጠቢባንና እንደገና ደግሞ የመጡ ወደ አዲሱ የሙዚቃ ኢንዱስትሪ እየተቀላቀሉ ባሉት መካከል ላይ የልምድ ልውውጥም የሚደረግበት ነው። ይሄው ደግሞ ዝግጅት ደግሞ በሚቀጥለው ዓመት ከዚህ በተሻለ ከዚህ በደመቀ ሁኔታ ደግሞ እየተከበረ ሲሄድ ስር እየሰደደ ለትውልድም የሚተላለፍ እየሆነ ይሄዳል ብለን እናስባለን።
ሳምንቱን ሙሉ የጃዝ ሙዚቃ ዝግጅቶች፣ የስነ ግጥምና ተማሪዎችን የሚያሳትፉ የስዕል ስራዎች ስላሉ ሁሉም ጉለሌ በሚገኘው ሳይንስ አካዳሚ ግቢ ተገኝቶ መታደም ይችላል ተብሏል።